ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የዚህን ልጅ ቪዲዮ አይቼዋለሁኝ። ያነሳውን ሀሳብ ግልጽ ላደርግለት share አድርጉለት። ስሙን ስለማላውቀው mention ማድረግ አልችልም። ወገናችን፣ እኔ ቪዲዮ እየሰራው ያለሁት የእምነት እህት ወንድሞች በእስልምና ላይ ስለቀጠፉ፣ ነቢያችንን አለይሂ ሰላቱ ወሰላምን ስለተሳደቡ ቅጥፈታቸውና ስድባቸውን ከራሳቸው መጽሐፍ ቅዱስ ላይ ለማሳየት ነው። ወደ ራሳቸው መጽሐፍ ቅዱስ እንዲመለሱ፣ የራሳቸው መጽሐፍ ቅዱስ እንዲያነቡ ነው። መጽሐፍ ቅዱስ ላይ ያለውን ታሪክ፣ ኢየሱስ ክርስቶስ የሰበከውን ቀጥታ ነው ያቀረብኩት። በነገር ላይ እንደው ልታመሰግኑኝ ይገባል። እኔ ምንም አይነት ታሪክ ሳላዛባ፣ መጽሐፍ ቅዱስ ላይ ያለውን መልእክት ምንም አይነት አውድ ሳላዛባ ነው የማቀርበው። በተደጋጋሚ ጠይቄያለሁኝ። ታሪክ ካዛባሁኝ፣ አውድ የተሳሳተ ካቀረብኩኝ አምጡና አሳዩኝ፣ ይቅርታ ጠይቃለሁ ብያለሁኝ። እንዲያውም በድጋሚ ላለሁኝ ልታመሰግኑኝ ይገባል። እሱ ምንድን ነው? በንጽጽር ላይ ምን መሆን እንዳለባቸው የገዛ ልጆቻቸውን እያስተማርኩ እኮ ነው። የስርዓት ነጥብ አጠቃቀም አያውቁም። የአውድ ሙግት አያውቁም። ማክበር የሚባል ነገር አያውቁም። የሌላውን ሃይማኖት አያውቁም። በራስ ወዳድነት በጣም የተሞሉ፣ ራስ ወዳድ የሆነ ሰው ደግሞ እፊቱ ምንም አይነት ነገር አይታየውም። የተለያዩ ቆሻሻ ነገሮችን ይናገራል። በነቢያችን ላይ የተለያዩ ቆሻሻ ነገሮችን ተናግረዋል። በእስልምና ላይ ቀጥፈዋል። ክርስትናችን እናስበልጣለን፣ ክርስትና ብቻ ነው ትክክል በሚል ራስ ወዳድነት የሌላውን መብት እየጣሱ ስለሆነ እኔ officially መጥቼ ራሴን አጋልጬ ራሴን ጉዳት ላይ ጥዬ ነው ቪዲዮ እየሰራ ያለሁት። ብዙ comment ላይ የሚባለውን ነገር አያለው፣ የሚዛተውን አያለሁኝ። እኔ የራሳችሁ ትውልድ እንኳ የተሻለ ትውልድ እንዲሆን ነው ልታመሰግኑ ይገባል። በእውነት ክርስቲያን ወገኖቻችን፣ ልጆቻችሁ በራስ ወዳድነት ውስጥ አትሁኑ፣ የኔ ክርስትና ይበልጣል ለማለት የሌላውን ሃይማኖት አትሳደቡ እያልኩ እያስተማርኩላችሁ ነው። እናንተ እስልምናን ትታችሁ ኑ ክርስቲያን ሁኑ ለማለት የክርስትናን ሃይማኖት መልእክት አይደለም የሚያስተምሩት። ሙልጭ አድርገው ነው እስልምናን የሚሳደቡትና እኔን ከመውቀስ በፊት የራስን ትውልድ ብታይ ነው የሚሻለው። ቆም እያደረጋችሁ አንብቡ። ኢየሱስ ክርስቶስ የፈጠረውን ፈጣሪ ለደቀ መዛሙርቶቹ ሰብኮላችኋል። ለምሳሌ ዮሐንስ 14:1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሏል። ኢየሱስ አምላኩን አምላክ ብቻ ነህ ብሎታል። እኔም ከአንተ የተላኩ ነኝ ብሎታል። ኢየሱስ አምላኩን አምላኬ ብሎት ተማጽኖታል። ኢየሱስ አምላኩ ለሌሎችም አምላክ እንደሆነ ሰብኳል። ጽሁፉን ቆም አድርጋችሁ አንብቡት። ኢየሱስ ክርስቶስን የሚያውቁት በዓይናቸው ያዩት ይሄ ከእግዚአብሔር ዘንድ የመጣ ታላቅ ነብይ ነው ብለው ነብይነቱን መስክረውለታል። ነብዩ ኢየሱስም ብለውታል። ኢየሱስ ራሱን መልእክተኛ ነኝ ብሏል። ኢየሱስ ፈጣሪውን የሚያመሰግን፣ ወደ ፈጣሪው የሚጸልይና ከፈጣሪ ተልኬ መጥቻለሁኝ ተቀበሉኝ እያለ የሰበከ ነው። ኢየሱስ ለደቀ መዛሙርቶቹ መምህራችሁ ነኝ አላቸው እንጂ ፈጣሪያችሁ ነኝ እግዚአብሔር ብላችሁ ጥሩኝ አላላቸውም። እነሱም መምህራችን አሉት እንጂ ፈጣሪያችን ብለው አልጠሩትም። በመሆኑም የኢየሱስ ደቀ መዛሙርቶች መምህራቸው ኢየሱስ አንዳች ነገር እንዲሆንባቸው አይፈልጉም። ክፉ አይድረስብህ ሲሉት ነበር። እንዲሞት አይፈልጉም። እንደናንተ ሞተልን አላሉም። ስለዚህ እኔ እየተናገርኩ ያለሁት ደቀ መዛሙርቶቹ የሚያምኑበትን ነው እንጂ እናንተ ሞተልን የምትሉትን አይደለም።
ጣዖት በሚያመልኩበት ሰዓት የሚያደርጉትን ስርዓት ዛሬም ይከናወናል። ይሄ ለምን ሆነ? ማለት ያም ድሮም እርቃናቸው ነበር የሚይዙ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቻችን እንደሚሉት ከሆነ በእስልምና ላይ እንከን እንፈልጋለን፣ ሙስሊሞቹም ሃይማኖታቸው ላይ በሚታየው እንከን አፍረውና ተሸማቀው ክርስቲያን ይሆናሉ የሚል ቂላቂል ምኞት አላቸው። የክርስቲያን ወገኖቻችን የንጽጽር ታሪክ ሲጠና እንከን በመፈለግ የተጠመዱ ናቸው እንጂ የክርስትና እውነት ይሄ ነው፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ፈጣሪ ተብሏል፣ ይኸው መረጃው ብለው አቅርበው ሰብከው አያውቁም። እድሜ ዘላለማቸውን እንከን በመፈለግ የተጠመዱ ናቸው። ለዚህም ነው በዜሮ ውጤት የተቀመጡት ማለት ነው። አልሐምዱሊላህ እኛ እንከንን አንፈልግም። ሀቅን እውነትን አሳይተን አስተምረን ሰዎችን ወደ እስልምና እናመጣለን ማለት ነው። ለዚህ ነው ወገናችን ሩሃማ ስለ ከአባ የጠየቀችው። ከአባ የእስልምና እንከን መስሎ ይታያቸዋል። እኛ ከአባን አናመልክም፣ ሀጀር ላስወድንም አናመልክም። የምናመልከው ጥንትና ጧት የነበረውን ኢየሱስን የፈጠረውን አምላክ ነው። አልሐምዱሊላህ ረብል ዓለሚን። ከአባ ብሎ ማለት አራት ማዕዘን ነው። ከድንጋይ የተሰራ አራት ማዕዘን መስጊድ ነው። ኮርና ላይ ጥቁር ድንጋይ አለ። ጥቁር ድንጋይ ብሎ ማለት ለአዳምና ለአብርሃም የተሰጠ ከሰማይ የወረደ ድንጋይ ነው። ይሄ ድንጋይ የወረደበት ምክንያት ምንድን ነው? የማዕዘን ድንጋይ ሊሆን ነው። አላማነቱ ለምልክት ነው። ምልክትነቱ ሙስሊሞች ከድንጋዩ፣ ከዚህ ከማዕዘኑ ድንጋይ፣ ከኮርናው ድንጋይ ጀምረው ጠዋፍ እንዲያደረጉ ነው እንጂ እኛ አናመልከውም ማለት ነው። እንዲያውም ከእስልምና ሃይማኖት መሰረቶች አምስተኛ ደረጃ ላይ የሚገኘው መካን መጎብኘት ነው። የዓለማችን ሙስሊም 90% አይጎበኘውም። ስለዚህ 90% የዓለማችን ሙስሊም ማህበረሰብ መካን ሳይጎበኝ ይሞታል፣ ገነትን ይወርሳል። ስለዚህ ከአባን እንደማናመልከው የእስልምና ሃይማኖት መሰረታዊ አስተምህሮቱ ምስክር ነው። ምክንያቱም አላህን ማምለክ፣ ሰላትን መስገድ፣ ዘካን መስጠት፣ ጾምን መጾም የቻለ መካን ይጎብኝ ነው የሚለው፣ የቻለ ነው። ስለዚህ ያልቻለ ይህንን ነገር አያደርገውም። ስለዚህ ካዕባን ያመልካሉ ለሚለው ቅጥፈታችሁ ይሄ መረጃ ነው ማለት ነው። ይህም ብቻ ሳይሆን የሞንጎላውያን ወረራ ጊዜ ካዕባ ፈርሶ ነበረ። ሀጀር አስወድም ተሰርቆ ነበር። በዛን ዘመን ሙስሊሙ ማህበረሰብ ቢያንስ ለ22 ዓመት የሚያመልከው አላህን ነው። መስጊዱም አራት ማዕዘኑ መስጊድ ፈርሶ ነበር። ድንጋዩም ሀጀር አስወድ ተሰርቆ ነበር። ስለዚህ የሚሰረቅ አምላክ ወይም የሚፈርስ አምላክ የለም። ተግባብተናል። ስለዚህ ይህም ብቻ ሳይሆን ሀጀር አስወድን እንትን ነው የመካ ወደ መካ ዙረን የምንሰግደው ምልክት ነው። ያኒ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት 28 ላይ 22 ላይ እንዲህ ይላል፣ ይህ ድንጋይ የእግዚአብሔር ቤት ነው ብሏል። ያዕቆብ ተንተርሶ ያደረውን ድንጋይ አንስቶ የእግዚአብሔር ቤት አድርጎታል። ስለዚህ ድንጋይ የእግዚአብሔር ቤት ይሆናል ማለት እግዚአብሔር ነው ማለት አይደለም ድንጋዩ። ሲቀጥል ወገናችን ሩሃማ ስለ ሀጀር አስወድ ይፈውሳል ላልሽው ነገር የጳውሎስ ጨርቅ እኮ ይፈውሳል። መጽሐፍ ቅዱስ ላይ የጴጥሮስ ጥላ ይፈውሳል፣ የኢየሱስ ጨርቅ ይፈውሳል። ስለዚህ እነዚህ ጨርቆች ጥላሞቶች ግዑዞች ናቸው፣ ድንጋዩም ግዑዝ ነው። ተግባብተናል። ይሄ እምነት ነው የሚያጸድቀው ማለት ነው። እናም ይሄ
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አሲ እስቲ በዚህኛው አንድ ዚክር እሺ። ልክ ሶላት ሰዓት ከሐረምን በኋላ የሚባል ዱዓ ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱክ ወላ ኢላሃ ገይሩክ። ብዙ አሉ። ይሄንን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ይሉት ነበረ። ቀለል ይላል ብዬ ነው። ሌላ ደግሞ ከተሸሁድ በኋላ ከማሰላመታችን በፊት ማለት ያለብን ዱዓ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሁላችንም እንድንል አዘዋል። እሺ፣ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። بإذن الله تعالى እንያዘው። Obboleettii tiyya, obboleessa kiyya qabaaya።
يا مرحبا። طيب፣ አንዲት መልእክት ነው የመጣሁት። አንዳንድ ቪዲዮዎች እየተፖሰቱ ነው። ያንን እየፖሰታችሁ ያላችሁ ሙስሊም እህቶቼ ወንድሞቼ ከሆናችሁ ከዛ ነገር ራሳችሁን ቆጥቡ፣ አታድርጉ፣ እዛ ቦታም አትገኙ አደራ። ሲቀጥል ደግሞ እናውቃለን በፋጢማ፣ በኸዲጃ፣ በሙሐመድ፣ በአሕመድ ስም ስማቸውን እየቀየሩ እንዲህ ያን ነገር እየፖሰቱ ሙስሊሞች እንዲህ እያደረጉ ነው ለማለት የሚሞክሩ ሰዎች እንዳሉ እናውቃለን። ተንኮላቸው ሸይጣንን የሚያስንቅ ማለት ነው። ሸይጣንን የሚያስቀና ተንኮል ያላቸው ሰዎች እንዳሉ በደንብ ጠንቅቀን እናውቃለን። ያንን ጥንቃቄ አድርጉ። እዛ ስር እየሄዳችሁም ደግሞ አትፖስቱ፣ አያስፈልግም ማለት ነው። Comment ም አትጻፉ። ይሄ ነው። ሲቀጥል ደግሞ ወገኖቻችን ማለት ነው እንዲህ ያለፈበትን mood እየተጠቀማችሁ ራሳችሁን አታድክሙ እንጂ እንደዚያ ነገር ስትማሩ እኮ እኛ ፕሮፌሰር ነበር እኮ፣ ዳይሬክተራችሁ አልነበር እንዴ? አዎ ነበር።
አረ በቃን፣ አረ በቃን። አንዳንዶቻችሁ ማለት ነው የእኛ ቴሌግራም መክፈት ምን ነው አስደነገጣችሁ እንዴ? እናንተ እኮ በሚስጥር ስትከፍቱ፣ እኛ እኮ በሚስጥር አይደለም የከፈትነው፣ በአደባባይ ነው እንዴ። እናንተ ከፍታችሁ የለ እንዴ? የእኛ መክፈት ምንድን ነው ያስደነገጣችሁ? ኧረ ሰው አስቡ እሺ። እኛ መክፈታችንን በአደባባይ ነው የተናገርነው። መግባት የምትፈልጉ እህት ወንድሞቻችን account ከፍተናል ግቡ ብለን ቴሌግራም account ድምፅ እያወጣችሁ ምናምን፣ ከዛ እንዴ በአደባባይ የተናገርነው እኮ ሆን ብለን ነው ሰው እንዲገባ ሁሉ ድምፃችንን እያወጣችሁ ምናምን የምትለቁት ማለት ነው። ኧረ አሰሩ ጭንቅላታችሁ እና እናንተ ከፍታችሁ የፈለጋችሁትን ስትሰሩ እኛ ዝም ብለን ምናይ ነበር የመሰላችሁ? አይ።